ይስጥልን የተወደዳችሁ የኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ተመልካቾች፣ የዜና ሰዓታችን ላይ እንገኛለን። በዜናዎቻችን መንፈሳዊ ክንውኖች ከሀገር ውስጥና ከውጭ እንዳስሳለን። ሄቨን ተስፋዬ ዜናዎቹን እየመራው አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ኢቫንጀሊካል ቲቪ መደበኛ ስርጭቱን በዛሬው ዕለት ጀምሯል። ጳጉሜ 2 2014 ዓመተ ምህረት የሙከራ ስርጭቱን የጀመረው ኢቫንጀሊካል ቲቪ በዛሬው ዕለት መደበኛ አገልግሎት መስጠት መጀመሩን አስታውቋል። ኢቫንጀሊካል ቲቪ በጣቢያው ከሚዘጋጁ ፕሮግራሞች ባሻገር ከተለያዩ ተባባሪ ፕሮግራም አዘጋጆችና የአየር ሰዓት ከወሰዱ ከተለያዩ አብያተ ክርስቲያናት ሚኒስትሪዎች ጋር በመተባበር አገልግሎት እንደሚሰጥም ተገልጿል። በልዩ ልዩ ርዕሰ ጉዳዮች የሚቀርቡ ስብከቶችና ትምህርቶች፣ በህጻናት፣ በወጣቶችና በማህበራዊ ጉዳዮች ላይ ያተኮሩ ዝግጅቶች፣ ወቅታዊ የዜና መረጃዎች፣ የጸሎት አገልግሎቶች፣ የኪነ ጥበብ፣ የተፈጥሮና የተለያዩ የህይወት የስኬት ተሞክሮን የሚያስቃኙ ፕሮግራሞች እንደሚቀርቡ የሚዲያና የህዝብ ግንኙነት ክፍሉ አስታውቋል። ኢቫንጀሊካል ቲቪ በተዋቀረ የሚዲያ ኮሚሽን የሚመራ ሲሆን በካውንስሉ አዕማደ እምነትና የኤዲቶሪያል ፖሊሲ በመቅረጽ ነው አገልግሎቱን የሚሰጠው። ኢቫንጀሊካል ቲቪ ከሚሰጠው የቴሌቪዥን አገልግሎት ባሻገር በቀጣይነትም ለክርስቲያን የሚዲያ ባለሙያዎች የሙያ ስልጠና በመስጠት በተለያዩ የካውንስሉ ቅርንጫፍ ጽህፈት ቤቶች ስር ሚዲያውን በማደራጀትና በልዩ ልዩ ክልል ከተሞችና የውጭ ሀገራት ተባባሪ አካላት ጋር ኮንፈረንሶችና ክሩሴዶችን የማዘጋጀት ስራም ለመስራት መዘጋጀቱን አስታውቋል። ጣቢያው በዘላቂነት አገልግሎቱን እያሰፋ ብዙዎችን በወንጌል እንዲደርስ ቅዱሳን ወገኖች ከጣቢያው ጎን እንዲቆሙ ጥሪ አቅርበዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሰበታ ክላስተር የሰበታ፣ የዲማና የተጃ አካባቢ ቅርንጫፍ ጽህፈት ቤት ለአብያተ ክርስቲያናት መሪዎች ለሙሉ ጊዜ አገልጋዮች ያዘጋጀው ስልጠና ተካሄደ። መስከረም 28 2015 በሰበታ ከተማ የተካሄደው ይህ ስልጠና የካውንስሉን ዓላማ፣ አደረጃጀትና ተግባር ለአብያተ ክርስቲያናት መሪዎች አገልጋዮች ግንዛቤ ለማስጨበጥ ያለመ ነው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽህፈት ቤት ኃላፊ ፓስተር ጌትነት ለማ ስለ ካውንስሉ አመሰራረት፣ ዓላማና ተግባር ሰፊ ገለጻ በማድረግ ስልጠናውን ሰጥተዋል። በመርሃ ግብሩ ላይ የቅርንጫፍ ጽህፈት ቤቱ መንፈሳዊ ዘርፍ ኃላፊ ፓስተር በቀለና የክላስተር ጽህፈት ቤት ኃላፊው ቄስ ፈቃዱ በጸሎትና የእግዚአብሔርን ቃል በማቅረብ አገልግለዋል። Shine on the Darkness International Ministry በኮምቦልቻና በኬሚሴ ለሚገኙ በግብርና ስራ ለተሰማሩ አርሶ አደሮች የእርሻ መገልገያ መሳሪያዎችን አበረከተ። በጨለማው ላይ ብርሃን እናብራ የተሰኘው ዓለም አቀፍ አገልግሎት በአሜሪካ ሜሪላንድ ራዕዩ ባላቸው ወገኖች የተቋቋመ አገልግሎት ሲሆን የኢየሱስ ክርስቶስን ፍቅር ለሰዎች ማሳየትና ዓላማ አድርጎ የሚሰራ ሰፊ ራዕይና ግብ ያለውም አገልግሎት ነው። አገልግሎቱ በበጎ ፈቃደኝነት ከሚያገለግሉ ኢትዮጵያውያን ወንድሞችና እህቶች ጋር በመሆን ከዚህ ቀደም በኮቪድ-19 ወቅት 52 ቤተሰቦችን ከዚያም 23 ቤተሰቦችን የመደገፍና ራስን በማስቻል የሕክምና ወጪ ድጋፍ በማድረግ ለጧሪ አልባ አዛውንቶች የቤት እድሳት ድጋፍና መሰል የበጎ አድራጎት ስራዎችን መስራቱ ተወስቷል። ለዝርዝሩ ሊያ ሳሙኤል።
በሆሊ ዓለም አቀፍ ቤተ ክርስቲያን ቅጥር ግቢ የተከናወነው በዚህ የርክክብ ስነ ስርዓቱ ላይ ንግግር ያደረጉት የ Shine on the Darkness International Ministry የኢትዮጵያ ዳይሬክተር መጋቢ ፍሬዘር ማስረሻ እንዳሉት የኢትዮጵያ ገበሬዎችን ማዘመን ማለት ኢትዮጵያን ማዘመን ነው። ገበሬዎቹን ማዘመን የገበሬዎቹን ቤተሰብ፣ ወላጆችና ልጆች የማሳረፍ ትልቅ ተግባር ነው በማለት ተናግረው ኢትዮጵያውያን የሆንን ሁላችን በሰሜን ክፍል ላሉት ለተጎዱ ወገኖች ልናስብና ልንደግፍ ልንረባረብ ይገባል ብለዋል።
ኢትዮጵያ ገበሬዎችን አዘመንን ማለት ኢትዮጵያን አዘመንን ማለት ነው። ምክንያቱም የኢትዮጵያ ገበሬዎች ወይም ደግሞ የገበሬዎች አሻራ የሌለበት በኢትዮጵያ ውስጥ ማንም አይገኝም። ከምንጠጣው ውሃ በቀር በስተቀረ የምንበላቸው ምግቦች ሁሉ የገበሬ አሻራ አለበት። ስለዚህ ሁላችንም ቤት ውስጥ ገበሬዎች አሉ ማለት ነው። እነሱን አዘመንን ማለት ምርታማነትን፣ ፍሬያማነትን በምድራችን ላይ ጨመርን ማለት ነው። ከዛ ባሻገር ደግሞ ድሆችንም እየቀነስን ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ መልካም የሆነ ራዕይ ማለት ነው። ፍሬያማነትና ምርታማነት ሆነ ማለት እንግዲህ ቤታችን የሚመጣው ምርት ለቅመን የምናወጣው ነገር አይኖርም ማለት ነው።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን በመወከል የተገኙት የካውንስሉ ሚዲያና የሕዝብ ግንኙነት መምሪያ ፓስተር መሳይ አለማየሁ ሚኒስትሪው ከዚህ ቀደም የሰጣቸውና አሁንም እየሰጠ የሚገኘውን አገልግሎት በማበረታታት ወንጌል የስብከት፣ የንግግርና ራዕይን በወረቀት ጽፎ የማስቀመጥ ጉዳይ ሳይሆን ስብከትንና ንግግርን በተግባር ማሳየት ይጠይቃል ብለዋል። ጌታ ኢየሱስ ክርስቶስ በመጨረሻ ቀን ላይ የአባቴ ብሩካን ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ ያላቸው በምድር የተሰጣቸውን ተርበው ለነበሩ ላበሉ፣ ተጠምተው ለነበሩ ላጠጡ፣ በእንግድነት ለተቀበሉት፣ በእርዛቱ ላለበሱት፣ በሕመሙ ለጠየቁት፣ በእስራቱ ለጎበኙት እንደሆነ ተናግሯል። ይህ የምድር ተልዕኳችንን መወጣት ግድ ነው ሲል ተናግሯል።
Shine on the Darkness የተሰኘው ministry ቅድም እንደተገለጸው በጣም በርካታ ስራዎችን እየሰራ ያለ ministry ነው። ከ ministry ው በጣም የሚገርመኝና በንግግሮቹም የተረዳኋቸው ትልቁ ነገር ራእዩን ነው ተፈጻሚ እያደረገ ያለ። የክርስቶስን ፍቅር ማሳየት የሚለውን እውን አድርገው አሳይተውናል። ቃል ላይ የተቀመጠ ነገር አይደለም፣ ጽሁፍ ላይ የተቀመጠ ነገር አይደለም፣ መርህ ላይ የተቀመጠ ነገር ሳይሆን በተግባር የታየ እውን እየሆነ እያየ ነው፣ አይናችን እያየ እየተንቀሳቀሰ ያለ ministry በመሆኑ በጣም ነው ደስ ያለኝ። ዓለም በዚህ ዘመን የምትፈልገው፣ በተለይም ደግሞ ሀገራችን በጣም በዚህ ዘመን የምትፈልገው በተግባር በሚታይ፣ በሚዳሰስ፣ በሚጨበጥ ነገር ውስጥ መገለጣችንን ነው ብዬ አምናለሁ።
ድጋፉን በተረከቡበት ወቅት ስለተደረገላቸው ድጋፍ እግዚአብሔርን እና ድጋፍ ያደረጉትን በሙሉ በማመስገን ቅዱሳን ሁሉ ለችግር ተዳርገው ላሉ በሰሜን የሚገኙ ወገኖች ጎን እንዲቆሙ ጥሪ አቅርበዋል። በከሚሴና በኮምቦልቻ ሁለት አካባቢዎች ለሚገኙ ከ20 እስከ 30 ለሚሆኑ ገበሬዎች መገልገያ የሚሆኑ walking tractor፣ ሰብል መሰብሰቢያና መውቂያ እንዲሁም የውሃ ፓምፕ ርክክብ ስነ ስርዓቱ ላይ የከሚሴና ኮምቦልቻ አብያተ ክርስቲያናት ተወካዮች ተገኝተዋል።
በአዲስ አበባ አዲስ የተገነባው የሳይንስ ሙዚየም መስከረም 24 2015 ዓ.ም ተመርቆ ተከፍቷል። ኢትዮጵያ ያስመረቀችው የሳይንስ ሙዚየም በውስጡ ምን ምን ነገሮችን ይዟል? ነጻነቱ ወቁማ እንደሚከተለው ታቀርበዋለች።
በመዲናችን አዲስ አበባ የቀለበት ቅርጽ እንዲኖረው ተደርጎ የተገነባው ህንፃ ማራኪ የጉልላት ቅርጽ ያለው ሲሆን ማዕከሉ በአይነቱ አዲስ የሆነና የስነ ጥበብና የሳይንስ ሙዚየም ነው ተብሏል። ሙዚየሙ በ7 ሄክታር መሬት ላይ ያረፈ ሲሆን በኪነ ህንፃ ንድፍ ውስጥ ያካተተው ክብ ቅርጽም በማያቋርጥ እድገት ውስጥ ያለን እድገትና የሰው ልጆችን ጥበብ የሚያመላክት ነው። በተጓዳኝም ኢትዮጵያ በአስገራሚ ፍጥነት በማደግ ላይ ካለው ቴክኖሎጂ ጋር ለመጣመር ያላትን ቁርጠኝነት የሚያሳይም ነው ተብሏል። የስነ ጥበብ የሳይንስ ሙዚየሙ ልዩ የሚያደርገው ምንድን ነው? ሁለት ግዙፍ ህንፃዎችን በተንጣለለ ስፍራ ላይ ቢያሳርፍም 80% የሚሆነው ክፍሉ ከ4000 በላይ በሆኑ ሀገር በቀል ዛፎች፣ እጽዋትና ባሸበረቁ አበቦች የተሸፈነ ስፍራ በመሆኑ አረንጓዴነቱ ጎልቶ መታየቱ፣ ሙዚየሙ ካለው የመኪና ማቆሚያዎች በተጨማሪ በዙሪያው ካሉ የከተማችን ፓርኮች ጋር የሚያገናኝ የእግረኛ መንገዶች ያሉት መሆኑ፣ የአትክልት ስፍራዎቹ ጎብኚዎች አረፍ ብለው ንፋስ የሚቀበሉባቸው መቀመጫዎች እንዲሁም በጥበብ ስራዎች የሚዝናኑባቸው የስነ ጥበብ የመዝናኛ ቦታዎችን የያዙ መሆናቸው፣ ትልቁ ህንፃ ከ15000 ሜትር ካሬ በሚበልጥ መሬት ላይ ያረፈ ሲሆን አጠቃላይ ስፋቱ 132 ሜትር ያህል መሆኑ፣ ከተፈጥሮ ስርዓት ጋር ተስማሚ በሆነ መንገድ ኃይል ከሚያመነጩ የውሃ ግድቦች እንዲሁም በጣሪያው ላይ ከተገጠሙ የፀሐይ ብርሃን ሰብሳቢ መሳሪያዎች የሚያስፈልገውን ኤሌክትሪክ አቅርቦት የሚያገኝ ሆኖ መሰራቱ፣ የሙዚየም ተፈጥሯዊ ኃይልን ማስተላለፊያዎችና ኃይል ቆጣቢ የተፈጥሮ ብርሃንን የሚጠቀም መሆኑ ልዩ ያደርገዋል ተብሏል።
ተመልካቾች፣ ዜናዎቻችን ቀጥለዋል። በ70 አፍሪካውያን የስነ መለኮት ምሁራን የተጻፈው ባለ አንድ ቅጽ የመጽሐፍ ቅዱስ ማብራሪያ መጽሐፍ ተመረቀ። መስከረም 24 2015 ሳር ቤት በሚገኘው በ International Evangelical Church በተከናወነው በዚህ የመጽሐፍ ምረቃ ላይ የተለያዩ ጥሪ የተደረገላቸው እንግዶች ተገኝተዋል። በምረቃው ላይ የተገኘው ኤልያስ ወንድሙ እንደሚከተለው ዝርዝሩን ያቀርበዋል።
የመጽሐፉን ምረቃ መርሃ ግብር በንግግር የከፈቱት የኤስአይኤም ኢትዮጵያ ዳይሬክተር ወይዘሮ ሰራዊት ተከተል ለመጡት እንግዶችም እንኳን ደህና መጣችሁ ንግግር አድርገዋል።
በመርሃ ግብሩ ላይ የትርጉም አጣሪ ኃላፊ የሆኑት አቶ መስፍን ኃይሌ ስለ መጽሐፉ አጠቃላይ ገጽታ ዳሰሳ ያደረጉ ሲሆን፣ በ70 አፍሪካውያን ምሁራን የተጻፈው ይህ ባለ አንድ ቅጽ የመጽሐፍ ቅዱስ ማብራሪያ 70 መጣጥፎች እንደተካተቱበት ተገልጸዋል። አያይዘውም ማብራሪያው በመጀመሪያው ከተጻፈበት ከእንግሊዝኛ ቋንቋ በተጨማሪ በሲዋሊስ፣ በፈረንሳይኛ፣ ማጋላሲኛ፣ ሐውሲኛ ተተርጉሞ አሁን ደግሞ በአማርኛ ቋንቋ መቅረቡንና ማብራሪያው 1520 ገጾች እንዳሉት ተናግረዋል። ይህ የመጽሐፍ ቅዱስ ማብራሪያ ስለ እግዚአብሔር ሉዓላዊነት፣ ስለ ሰው ውድቀት፣ ስለ ስኬት፣ ስለ አመራርና በአፍሪካ ስላለው እድምታ ወዘተ ይናገራል ተብለዋል። መጽሐፉ እንዲታተም ከፍተኛ አስተዋጽኦ ላደረጉት የኤስአይኤም ኢትዮጵያና ላጋሃም የሥነ ጽሑፍ አሳታሚ ድርጅት ምስጋናቸውን አቅርበዋል። በምረቃው ላይ ንግግር ያደረጉት ዶክተር ኤርሚያስ ማሞ በአፍሪካውያን አውድ የቀረበው ይህ የመጽሐፍ ቅዱስ ማብራሪያ ስለ መጽሐፍ ቅዱስ ያለንን እይታችንን የበለጠ የሚያጠራና ይበልጥ ወደ እግዚአብሔር ሐሳብ እንድንቀርብ ያደርገናል ብለዋል። በዝግጅቱ ላይ በዘማሪ ገዛይ ሙሴ ዝማሬ የቀረበ ሲሆን፣ በመጨረሻም በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩና ግብዣ በተደረገላቸው የቤተ ክርስቲያን አባቶች መጽሐፉ በጸሎት ተመርቋል።
የዛምቢያ ክርስቲያኖች መጽሐፍ ቅዱስ ለመጀመሪያ ጊዜ በአፍ መፍቻ ቋንቋቸው በመተርጎሙ ደስ መሰኘታቸውን ሲቢኤን በዘገባው አመላክቷል። የትርጉም ስራው የሚመራው በመጽሐፍ ቅዱስ ትርጉም ስራ በሚታወቀው ዓለም አቀፍ ተቋም ዋይክሊፍ አሶሲዬሽን አማካኝነት ሲሆን፣ ከ5000 በላይ ሰዎች በዛምቢያ ወደሚነገሩ 20 ቋንቋዎች የመጽሐፍ ቅዱስ ትርጉም ስራውን እያከናወኑ ይገኛሉ ተብሏል። ቢሾፕ ሄነሪ ሙምባ የተባሉ በቤተ ክርስቲያን የሚከናወን የትርጉም ስራ ላይ የሚሳተፉ አገልጋይ እንዳሉት፣ በዛምቢያ ማንሳ ለሚገኙ አማኞች የአፍ መፍጫ ቋንቋቸው በሆነው አውሻ ቋንቋ የአዲስ ኪዳን ሲነበብ ሲሰሙ በደስታ መዝለላቸውን ገልጸው፣ ልክ እግዚአብሔር የእኛን ቋንቋ እንደሚናገር ነው የተሰማን ብለዋል። የዊክሊፍ አሶሲዬሽን ፕሬዝዳንትና ዋና ስራ አስፈጻሚ ሲሞን ኡንግ እንዳሉት፣ ሁኔታውን ስትቃኙ የቅዱሳት መጽሐፍ ትርጉም ስራ አስፈላጊነት ትረዳላችሁ። ሰዎች ጌታን ሳያውቁ በየቀኑ እየሞቱ ነው። ስለዚህ ስራውን አጣዳፊነትና ወደፊት መግፋት በእጅጉ እንደሚያስፈልገውም እንረዳለን ብለዋል። ቲክቶክ፣ ዩቲዩብ እና ኢንስታግራም ለልጆች አደገኛና አልፎ ተርፎም ገዳይ ድርጊቶችን የሚያበረታቱ ውድድር ወይም challenges ቪዲዮዎችን ለልጆች የሚያደርሱ አልጎሪዝም ወይም ስልት አሰራር አላቸው ሲል በቅርብ የወጣ አዲስ ጥናት ጠቆመ። ዝርዝሩን አብርሃም አገዛ እንደሚከተለው ያቀርበዋል።
ፌርፕሌይ የተሰኘ ተቋም ባወጣው አዲስ የጥናት ውጤት መሰረት ጥናት አድራጊዎቹ የ14 ዓመት ታዳጊ ወጣት በመምሰል በሶስቱም ማህበራዊ ሚዲያ መድረኮች አካውንት ከፍተው ነበር። በዚህም በፍጥነት የሚንቀሳቀስ መኪና እና ባቡር አናት ላይ ቆሞ መጓዝና የመሳሰሉ ድርጊቶችን የሚያሳዩ ቪዲዮዎችን በጠየቁ ጊዜ እነዚህን አደገኛ ድርጊቶችን የሚያሳዩ እጅግ በርካታ ምስሎችን በሶስቱ መድረኮች ላይ ማግኘታቸው ተገልጿል። በዚህም ሶስቱም ማህበራዊ ሚዲያ መድረኮች እነዚህም መሰል አደገኛ ይዘቶች ወደ ታዳጊ ወጣቶች እንዳይደርሱ የሚገድቡትን የራሳቸውን የስነ ምግባር ደንብ በመጣስ ልጆቹን እነዚህ አደገኛ ድርጊቶች በመሞከር ለከፍተኛ አደጋና ጉዳት እንዲሁም ሞት እንዲዳረጉ ያደርጋል ብሏል። ጥናቱ የማነቅ ጨዋታ የተሰኘ ማህበራዊ ሚዲያ ላይ የተለቀቀ challenge ሲሞክር የሞተ ጆዋን ቦንጋርድ የተባለ የ15 ዓመት ልጅ እናት ማንም ልጅ በማህበራዊ ሚዲያ ስልተ አሰራር ምክንያት ወደ አደገኛ ሙከራ መገፋፋት ለሞት መዳረግ የለባቸውም ማለቷን በመጥቀስ መድረኮቹ ልጆቹን ከጉዳት የሚጠብቁ ጥብቅ ስርዓት ሊኖራቸው ይገባል ማለቱን ክርስቲያን ሄድላይን ዘግቧል። በተመሳሳይ ሁኔታ ካሌብ የተባለ የ14 ዓመት ትውልደ ኢትዮጵያዊ ታዳጊ ወጣት በቲክቶክ በቀረበ ውድድር ምክንያት ሕይወቱን ማጣቱ መነገሩ ይታወሳል። በዚህና በሌሎች በርካታ አሳሳቢ ምክንያቶች የተነሳ ወላጆች እነዚህንና መሰል ማህበራዊ ሚዲያዎችን መድረኮችን አጠቃቀም በተመለከተ በልጆቻቸው ዙሪያ ቅርብ ክትትል እና ቁጥጥር ማድረግ ይገባቸዋል እንላለን።
የተወደዳችሁ የኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ተመልካቾች፣ የዜና እወጃችን ይህንን ይመስል ነበር። ዜናዎቹን በመምራት አብሬያችሁ ቆይታ ያደረግኩት ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ሄቨን ተስፋዬ ነበርኩኝ። በሌላ የዜና ሰዓት እስከምንገናኝ ሰላም።